10 10 ሺህ ብር ጨምሩልኝና እኔ ያለኝ ላይ ጨምሬ አልተራረም።
10 ሺህ
ያሬድ ሰማን እኮ አገዛም እኮ።
የአንተን ወሬ ላለመስማት አንዴ ሁሉም ቀበጥ ነው።
እገዛለሁ። እናንተ 10 10 ሺህ ከጨመራችሁልኝ 20,000፣ የእኔ አስራ ምናምን ሺህ ቢሆን 30 ምናምን ሺህ፣ ከዛ የሆነች ነገር እኔ ጨምሬ እገዛለሁ።
20,000። ያንተን ነው ስልኩን የምትይዘው?
ለምን እየተቀያየርን ይዛለን?
ለምንድን ነው እንዴ?
እንዴ እና አንተ ቢጠፋብህ፣ አንተ እጅ ላይ ቢጠፋስ?
ግዙልኝ፣ እሰጣችኋለሁ። 10 10 ሺህ ብራችሁን ከጠፋ እናንተ ናችሁ
ቢጠፋ እ?
እኔ ማሰርቀህ።
የምታስወስዱት። አይ ተውኩት።
ለምን? ኧረ ምን ያህል ነው የምንጠቀመው? Fair እናድርገው እና
ፎቶ አነሳችኋለሁ ስንገናኝ ስንገናኝ።
እኛ
ቃል ገባ።
ፎቶ አነሳቸዋለሁ። እንዲሁ አንነሳም እኛ።
ታዲያ እየወሰዳችሁ እኔ በምን ልደዋወል ነው?
በሌላ በደወል አንተ
Button ለማንኛውም ትይዛለን።
በመደወል
ከዛ እኔ አርን ያልፈልግ ስጡኝ ብሩን አበድሩኝ። እሺ 10 10 ሺህ ብር ችካራ።
ተራ ይዛ ነው ትላለህ እንዴ?
አንድ ዋንጫ ለእኔ አንድ ዋንጫ ለሷ፣ ለጤናችን ነው ጽዋው የሚነሳ እየተባባል ሀሳብ ብንረሳ ሙዚቃው።
ቤተሰቦች እንዴት ከረማችሁ? ዛሬ ደግሞ ባይበተኑ እንደው በቀጠሉ
ምን እላቸው?
ምን group ኦች?
ጥበብን በጋራ ሲያቀነቅኗት በጣም ብዙ አፍቃሪያን ይዘው የነበሩ ጥንዶች ሳይሆን group ኦች አሁን የተበተኑ እንደው ባይበተኑ የምንላቸውን ይዘን ቀርበናልና ሶስት የእኛ ሀሳብ የእናንተም ከሆነ በ comment አረ ባልተበተኑ፣ አረ መልሰው ይገናኙ ትሉልናላችሁ።
ሶስት።
እስቲ እናያቸው።
ከመጀመራችን በፊት ግን ያው like subscribe ማድረግ እንዳረሱ።
አትርሱን።
አትርሱ። አይ እየረሳችሁ።
አረ push አድርጉን ወደ ላይ።
የመጀመሪያው ጃኖ ባንድ። ጃኖ ባንዶች አሁን ላይ በየግላቸው እየሰሩ ነው። በ group እንትን አይደለም።
ሁሉም ነው ደግሞ እንትን የሚሉት የሚሰሩት።
እነኚህ መሳሪያ ተጫዋቾቹ በግላቸው ይሰራሉ።
አዎ።
አንደኛው ሙዚቃ አቀናባሪ ይኖራል።
ሚኪ።
ሚኪ ጃኖ።
ያልወጣው ከመጀመሪያ ጀምሮ ሚኪ ጃኖ ነው። ሚኪ ጃኖ እና ዘፋኞቹ
ያኛው እንትን keyboard የያዘውም እሱም ለብቻው እንትን እየሰራ ነው።
እሱ አዎ፣ እሱ
የሰላም ተስፋዬን ባል የሚመስለው
ሚስት እኮ ወንድም እኮ ነው።
እ? ከስቶ አይተዋል። ቪዲዮ ቅረጻ ምናምን ያበደ ነው።
ስዕሎቹ ራሱ የሆነ መልዕክት አላቸው።
ፈተና አስተምሮ ላይቀር ማለፉ ለምን ላስቡ።
ባለፈው ዲበ እየተጠቀ እንትን ያለች ነው እየጠየቀች ነበር።
ምን?
ለምን ፈረሰ ምናምን።
አዎ፣ እሱማ ብዙ ነው የሚላቸው።
ግልጽ አያወጡም አይደል?
በቃ ህፃንነት ነው አለ። ዲበ ሲያወራ ህፃንነት ነው አለ።
ምኑ የፈረሱበት ምክንያት?
የፈረሰበት ምክንያት ህፃንነት ነው። መቻቻል አለመቻላችን ነው እንጂ አሁን ላይ ሳስበው ምክንያታችን ሁሉ በቃ የሆነ ቀላል
አያነሳም።
ውስጥ ላይ ደግሞ ወይ እንግዲህ መሀል ላይ የሚበጠብጥ የሚኖረው
By the way እንትን
አይ እሱ ያለው ሁሉም ልታይ ነው ታውቃለህ። ሁሉም እኔ ዋናው ዋናው ነኝ።
በራሴ በራሴ
አይ የቡድኑ መሪ እኔ ነኝ እኔ ምናምን ነገር
ይነጋ
የሆነ ጊዜ ግን የሆነ interview ላይ ይሁን ብቻ የሰማሁት የሆነ ነገር ላይ እቺ የጂጂ ባል የነበር የሆነ ፈረንጅ እንትን አለ አቀናባሪው ምናምን የእነሱንም የሆነ ማኔጀር ሆኖ ይዞ ምናምን ነገር ነበር እና እንደዛ አይነት የሆነ በሱ ምክንያት የሆነ የተፈጠረ ነገር አለ።
እሱ ሰው እያልፈታለን
የጂጂ ማናጀር።
የጂጂ ድሮ ጂጂ እንደዚህ አይነት ህይወት እንዲኖር ያደርጋል።
የወሰዳት ሰው እያለ አሁን በ drug ምናምን እንትን ያላት ታሪኩን አልሰማሽም?
በሱስ አለ የሆነ ፈረንጅ
ሲባል በደንብ አልሰማሁም።
ይወጋል።
ለጽጌረዳ።
እንጂ መኪና ሰፈር ውስጥ አለች።
የት መስፈር አያከራዩን?
እነሱ ለእንትን ነው ይሄ ሳልት ምናምን የሚለው አለ ፖስታ ቤት ያለው ኬክ ነው እዛ።
አንድ ቪዲዮ እንሰራበታለን።
የሆነች እኮ ቅብሪት ቀፎ ነው የሚመስለው።
የምር ግን የሆነ በ group የሚሰራው ነገር ደስ ይላል።
ደስ ይላል።
አዎ። ስታስቡ ራሱ
ምናልባት አንዳንድ የ group ስራ መጨረሻ ላይ ጥቅም ክፍፍል ላይ የሆነ መጀመሪያ ከሰማኸው ያንስብሃል።
እኮ እሱ
በዜሮ ስለሚጀምር ለመታወቅ ስለሆነ ተፍ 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 ትላለህ።
ሰው ለዛ አይ ስትከፋፈለው ራሱ የሆነ ትልቅ ብር ታገኝና ስትከፋፈለው ትንሽ ይሆንብሃል እጅ ላይ እና እንዴ ቆይ በራሴ ብሰራ አይነት ነገር ልታስብ ትችላለህ።
ብሩ፣ አዎ፣ ትንሽ ይሄኛው ሰውዬ ቢቀር እኔ የእሱ ተጠቃሚ ነው የምሆነው።
ጃኖ።
Group ላይ አዎ፣
አሪፍ ነው የሚሆነው። ጃኖ art director ዳግማዊ አለማየሁ፣ አልባሳት ሲሆን
አይ አሪፍ እንትን ጥምረት ነበራቸው።
አዎ።
ድጋሚ እንደምናያቸው
ሲጀመር አንዱ ጋር ያለው አንዱ ጋር ስለሌለ፣ አንዱ ጋር የሌለው አንዱ ጋር ሳለ group ን የመሰለ ነገር የለም።
ከዚህ በኋላ አብረን አንድ ላይ የምናያቸው ይመስላል።
ኧረ ጭራሽ ጭራሽ።
እ? ከነ ነው ሁሉም እኮ አሁን ሁለቱ ሴቶቹ በየራሳቸው አልበም ለቋል።
በየራሱ።
ግን እኮ
ያኛውም ለቋል። 2008 ነው እንደ ዘፈን የወጣው።
መሀላቸው ያለውን ነገር መፍታት ከቻሉ ግን እኮ ምንም የሚይዛቸው ነገር አይኖርም። ማለት አሁን ሁለቱ ለብቻ መፈመሳቸው ሌላው መፈመሱ ቢለቁም ምን ለምን ይይዛቸዋል?
ሶስቱ አልበም ለቋል።
አሁን ከእንግዲህ ተመልሰው አብረው መቀጠል ቢፈልጉ
ሁሉም የየራሱን character
የየራሱን አሁን እኮ ሌላ ነገር ውስጥ ገብተዋል።
በቃ የራሱ mood ውስጥ ነው ሁሉም እየተጫወተ ያለው።
አሁን ከዛ mood ውስጥ አውጥተህ አንድ ላይ ስራ ምናምን አይከብድም።
ከተነጋገሩ ግን መፍታታቸው አይቀርም።
አቦኛ ግን ቢመለሱ ደስ ይለናል።
እሱማ ቢመለሱማ አሪፍ ምርጥ ነው።
የሆነ መንገድ አድርገው ቢመለሱ ደስ ይለናል።
እስኪ ሁለተኛው
ሁለተኛ መረዋ choir።
መረዋ choir።
መረዋ choir ተለያዩ እንዴ?
አንድ ትላንትና ምናምን አውጥታለች አንደኛው እና ቆየዋ ከተለያዩ ካቁ።
እሺ።
ቆይ በ group የሚዘፍኑ ዘፋኞች የ group ኡን እየሰሩ ጎን ለጎን የራሳቸው መውጣት ይችሉ
ይችላል።
እነኚህ ቆዩ እኮ እያንዳንድ መለያየታቸውን እንጃ፣ ግን እየተለያየ ነው እየሰሩ ያሉት።
ተለያይተዋል።
ይሄን ዘፈን ከለቀቁት ብዙ ዓመት ሆነ። አሁን ይሄኛውን ዘፋኝ አወቀው?
መቼ ነው የተለቀቀው?
ራስታው።
እኮ
Okay፣ ትግርኛ በኦሮምኛ የሰራው ልጅ ነው አይደል?
በፍቃዱ።
በፊያድ።
7 ዓመት አዎ።
ይሄ ባለፈው እንትን አንቀልባ ምናምን።
ይሄም የራሱን የእሷን አላውቅም።
ይሄም የራሱን ሰርቷል።
7 ዓመት።
7 ዓመቱ ነው።
ይቺም አላት ይቺም አላት እኮ።
አንቺ ነች ያወጣችው። አይ የሆነ ዘፈን አወጥታለች single ነው።
ምን የሚል ዘፈን ነበረ?
እንዴት ነው እንዴት ነው ነገሩ እንዴት?
የኩኩ ሰብስቤ ነው።
ይሄ
የኩኩ ሰብስቤ ነው የዘፈነው።
ድራማ ያለው ድራማ ላይ
ድራማም ይሰራል።
አደይ ላይ የሚሰራው እሱ አዎ፣ በፊት አደይ ነው።
አደይ ላይ የሚሰራው ልጅ። ይኸኛው ነው የማላውቀው።
ታስፈራኝ ነች።
ልጅቷ
የምር ሞዴል ምናምን ሆና እራሱ የምር ግን አይኳል ታስፈራኝ ነች።
የዛ መላጣ።
የድንገት
ድምፅ እኮ የሌለ እኮ።
ኩኩን የዛኔ በደንብ እንትን አሏታ። ይሄን ዘፈን ግን ካሉ በኋላ ኩኩን በደንብ
ወዲያው ነው ወደ ተቀባይነት ያገኙት። ከዛ ሁሏም በየራሳቸው ተፍተፈለች።
ከዛ ኩኩ እንትን ብላለች ምናምን እንደው ፈቃደኛ ነች ምናምን ተጠይቃ ነበር።
ኩኩ ሰብስቤ ዘፈኑ የእሱ አይደል?
ዘፈኑ ያንቺ።
ይሄ ዘፈን ነው እንዴ?
ድንገት ወደ እኔ ብትመጣ።
ቆንጆ ነው፣ ቆንጆ አድርገው ነው የተጫወቱት ወጣቶች ምናምን ብላ ይሄ ቋወተች የዛኔ።
እና ወደ ተመችቷ ነበር እሷ በሰዓቱ።
የእነዚህ አሁን እዚህ ላይ ስራቸው ማለቱ ነው። አይ ነው።
አይ ሳይሆን እና ውሁ ራሱ
ሌላ እኮ በደንብ እኮ የሀገር እኮ እንደዛ ነው።
አይ አይገቡማ ሌላ featuring።
Featuring እኮ የሚገቡት እኮ እንደ instrument ሆኖ ነው የሚገቡት። ሌላ ዘፈን ላይ ባንድ ሆኖ ይገባሉ።
እግር አረማመድ።
ቁመት ልዩነት ምናምን።
ዋጧት።
በዛ ላይ heel አድርጋ ምናምን።
ሶፋ ነው የሚቀይሩት ወንዶች እኮ። ይሄኛውም ዘፈን አለው።
ይሄ እኮ እንትን ላይም አለበት ዝናር ዜማ ነው።
እስኪ አንድ ሞክሪ።
እሱ ባይኖር
እቺ ዳንስ የፖፖ ነው።
እኛ የራሳችን መረብ
እንጃ
እስቲ ኢዮብ የሆነ ነገር ቢል እኔ እኮ እላለሁ።
ያንተ ልክ እንደሷ የእሷ ድምፅ ነው እንደውም የወፍራሟ ድምፅ ይኸው።
አይ እኮ ይከብዳል አይከብድም ሲሞክር።
ይሄ የወፍራሟ ነው
ኧረ በጣም ነው የሚከብደው።
ኧረ አይከብድም።
ራሱ።
ሞክሪ።
እንትን ይሄ ቀዳዳው ያልተስተካከለ ዋሽንት።
ያማ ያንተ ነው ይሄ?
ያንተ ነው እንጂ የእኔማ።
ያንተ ምን ሆነ?
እስቲ አንቺ በይ ነው። ኧረ አባቶ እንዳይመጣ እያስጮት ነው ብለው ያንቺስ?
አንቺ
እስቲ አንተ
ፓም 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 ፓም።
ይሄ እዚህ ጋር እየነከሰ
አይሻ ቢያንስ ሞከርኩት።
የሚገርም የሚገርም እያለስ
ቢስ እስቲ አንተ ሞክረው።
ሞከርኩ እኮ።
ምን?
ይሄ ራሱ ጥበብ ነው ይፈለጋል።
መናገርም ጥበብ ነው እሱማ።
መናገር ነው።
ራሳቸው እኮ ሙሉ ባንድ ሆኑ እኮ ልጆቹ።
ድምጿ ግን የሌለ ነው።
ድምጿ በጣም ነው የሚያምረው። ቆይ ስንት ሰው ነው እየዘፈነ ያለው እዚህ ዘፈን ላይ?
እሷ ብቻ ነች፣ ሌሎቹ ያው
ወፍራሟ እየዘፈነች ነው።
ወንዱ
የምትለው
ሶስቱ ነው የዘፈነው።
ወንዱ ምን ብሎ ዘፈነ?
ይሄኛው ዘፈነ አልዘፈነም?
ምን ብሎ ዘፈነ?
አሁን በማ
የወንድ ዘፈን የለውም እንጂ
ነገሩ እንዴት ነው? እዚህ መሽመ ልል ነው ወንዱ።
አትበለኝ ችላ።
ሁሌም ያንተ ገላ።
አቤል ሙሉጌታ ነው። እውነት ግን ተም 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 ተም
በቃ ተም ተም
ተም ተም ተም ተም ተም ተም ተም ከዛ
ያ ብሎ የዘለሉት ወንዶቹ ናቸው። Real ነገር ነው። ካሜራ ምናምን editing ምናምን ያለ ብዙም አልጠበቅም።
ምን ቦታ ቀየሩ? በቃ
ምስጋና ኮኮ ሰብስቤ ቢኒያም አህመድ፣ ዳግማዊ አሊና ሚካኤል
እንዳልክ ደግሞ ካዛ ኢትዮጵያ
አህመድና ዳግማዊ የዘፈኑ ግጥምና ዜማ ደራሽ ናቸው።
ከዚህ በኋላ ሌላ ዘፈን አላቸው እንዴ?
አውጥተዋል መሰለኝ። ሌላ ዘፈን አውጥተዋል።
2010 ላይ
ሌላ ዘፈን አውጥተዋል።
ዝናር ዜማ የኔ ሴት የዘፈኑ እኮ ነው።
ዝናር ዜማ ነው። ግን እኮ የሆነ መጃጃ አለ።
ዝናር ዜማ
እነዚህ አሁን በዛ ሰዓት ሲጀምር ስንት 18 ዓመቱ ነው አልነበረ?
ግጥሙ የእሱ ባለው ነው።
እሱ ባለው
እሱ ባለው ታዩ። እሺ
ሰው ፍላጎቱ ይሄ እንደዚህ አይነት ሸሚዝ ምናምን የድሮ ልብሶች የሚለብሱ ምናምን
ማጂከኞች ነው። አሁን እኮ ሁሉም እንትን ብለዋል።
ለየብቻ
ለየብቻ ዘፈን አላቸው።
የሆነ አይድል ላይ ምናምን ተወዳድረዋል ምናምን የሰበሰቧቸው።
ሞዴሏ ቆንጆ ነች።
እሷም የራሷን ባላግዛለች።
ሞዴሎቻቸው ቆንጆ ናቸው። ችኛው አኩራፊዋ ነች። አኩራፊዋ ነች። ቀበጧ ነች።
እንደዚህ አይነት ሴት
አዎ፣ ሁሉም የየራሳቸው አለ።
አስገቢዋ እንደዚህ አይነት ሴት ደስ ይለኛል ካላችሁ በ comment፣ እንደዚህ አይነት ሴቶች ካላችሁ በ comment።
እንትኗን ስማ እስኪ።
38።
አባቱ ነው።
Mention አደርግላቸዋለሁ። ምኗን ልስማ?
ነች።
ችኛዋን ገለጻት ማለት
ምኑን ልስማ?
ገለጻት እሷ።
እንዴት
ምኑ ነው የማይጠገበው?
አሳዛኝ
ልጅቷ ነች የማትጠገበው።
ይሄ ደግሞ አሁን የራሱ ሊገልጽልን ነው።
ይሄኛው እንትን ነው።
ትሪ
Okay፣ ይሄ መሀል ላይ እንትን ነው።
መሀል ላይ የዛኛው ሴት ምን አይነት ነች? የዚህኛው ትሪ ዝበል
የምሬን እኮ ነው።
ከፍሪጅ ነው እንዲያወጣው እንዲቀዘቅዝልን።
አዎ። ለዛውም ከአግድሙ እኮ ነው። ከ deep freezer የሌለ።
የእሱ ግን
ያስካክ
ይሄ መሀል ቤት ነው።
ይሄ ራሱን እየገለጸ ነው።
እውነት አስተናጋጅ ነው። ያኔ
ወደኋላ መለሰኝ በእናትህ።
ቀበጧ ነች ማለት ነች።
ቅድም ስልኩን ትቼዋለሁ። 38 ያለ
አጥፉት።
የመጨረሻው ልንገራት።
ያችኛዋን እኮ ነው ያልኩት።
የትኛው?
PC ላይ እንዲህ ብለህ
እቺ ምን ሆነች? መቀበጧ ደስ አይል ታስቀናዋለች።
ይሄ ራሱ የለውም እንዴ? የሰው ነው አይደለም።
እንትና ነች እቺ።
ይሄ ልጅ አሁን ዘፈን አለው።
ለምን ልጅ ሞዴሏ ማን ነች?
ይሄ ልጅ አውቀው
ሞዴሏ ማን ነች? ማን ነች? ፊልም ሰሪዋ
የት ነው?
ሰሪ
እቺ ምን እንትን ላይ ሼፉ ላይ ያለችው አይደለችም?
አይደለችም?
ኧረ አይደለችም። እቺ እኮ ትመስላለች።
አትመስልም ግን እቺ ህፃን ሆነች እንጂ ፊታቸው ህፃን ይመሳሰላል።
እንትን ያለ
ያቺ እኮ አረጀች።
ባለሀብት።
ባለሀብት ነው። ይሄ ልጅ አወቀው ዘፋኝ ነው።
የኦሮምኛ።
ኧረ የምን ኦሮምኛ?
ኦሮምኛ።
እስቲ በደንብ።
ኦሮምኛ አይደል ደሜ ምናምን የሚል?
አይደለም። ምን የሚል ነበረ? በኋላ አስታውሼ እነግርሃለሁ።
ግራ ተጋብቷል። የተለያየ ሰው እንዴት ይመርጣሉ? አረ በጣም ነው የሚመስለው እቺ ልጅ።
ኧረ አንተ አመረክ።
ተው እንጂ ያቺ እኮ የሙዚቃ ክሊፕ ላይ አንዴ ለመቀረጽ ገባ ሰው አይደለችም። ምን ሆነህ ነው? አቺ
ትሻላለች።
እንቺ ነች የማረከች።
የምታኮርፉ
ስልክ ምናምን እንደዚህ
ከስር ከስር እናስቀምጥ፣ ከላይ ከላይ።
እንደዚህ ያውጣልኝ እንጂ ያሻለ እኮ ያደርገዋል። ተው።
እስካሁን እኮ ምንም PC ውን እየነካች አይደለም።
እንትን እያየች
እያየች
ፊልም እያየች።
ፊልም እያየች።
ምን?
ይሄ የማይረባ።
ኢየሱስ
እንዴ መስተንግዶን ተውት እኮ።
ሊመሰክሩ ነው።
ሁሉም ስለ ሴት
ሊመሰክሩ ነው።
ፈጥኖ ነው።
እየረስ ይሄ የተቀደመ ነው የሚመስለው።
የኔ ነች ሆኗል። የኔ ነች። ዳመና ምናምን መሆኑ ነው። እንትን ንፋሱ ነው። ከሌላ ጋር ጨፈረች። ተፈቀደላት።
ፈቅዶላል። ዘፈኜ እስክመጣ ድረስ።
Tip ተቀብዬ ሂሳብ አስረክቦ እስኪመጣ ነው።
አንተ እዛ ዝለል አባ፣ እነሱ እዚህ ወስደዋቸዋል።
ይችኛዋ አጭር።
ታማኝ ነች።
የየሰው በረሩ፣ በዛው በረሩ በረሩ።
ከዚህ በኋላ አንድ ዘፈን ይሰሩት በቀጣይ።
እሺ፣ ባይበተኑ የምንላቸውን ሶስት ጥምረቶች አይተናል።
በወፍ በረር አሳይተናቸዋል።
እንዳያቸዋቸውም ተስፋ አለን። እንግዲህ ድጋሚ ወደ አንድ መጥተው ደግሞ ያን የወደድነውን ድምፃቸውንና ስራቸውን እናያለን የሚል ትልቅ ተስፋ አለን። Comment ላይ እንግዲህ እንዲመለሱ እንፈልጋለን የምትሉ እስቲ comment ላይ አሳውቁን።
እጃችሁን አውጡ።
Like፣ share፣ subscribe እያደረጋችሁ ደግሞ ጥበብ አፍቃሪያን ጋር እንዲደርስ ቪዲዮ ልታደርጉ ጥሪያችንን እናስተላልፋለን።
እጃችሁን አውጡ።
ተንበርክከን
በስራችን አይ፣ ስራችን ይግለጸው።
ስራችን ይግለጸው። ልመና ምን ያደርጋል አባ?
ባለየው በቃ የሚገርም ነው።
ኧረ፣ ልመና ዋናው እኮ ነው፣ ቢዝነስ እሱ ነው።
ልመና እና ታዲያ ምን አሰብሽ? ኩላሊት ሲጠፋ እንበል?
እንደ ኧረ ለምን ቤት በጧት በጧት እየሄድን ድምፃችንን አሳምረን የኔማ ሰርቶ እሱ እንደውም ልመና አይደለም ሰርቶ በዚህ ሰውን
ልመና ስትል ማለት ነው። አሁን ላይ የሚያሳዝነኝ ዘፈን የእሱ ባለው ዘፈን ብቻ ነው። ሁለቱም ዘፈኖቹ መለመን ናቸው።
ምን?
አንደኛው እኔ ነኝ ደራሽ ለወገኔ እና አንድ የሆነ እንትን ፊልም ላይ አንድ ደግሞ እንትን ፊልም ላይ ማለት ነው።
ሆን ብሎ ታዲያ
የጠፋው ልጅ።
የጠፋው ልጅ የሚለው እና ዘፈኑ ስለሚያሳዝን ነው እንጂ የሚጠቀሙት እነሱ ከሚለምኑበት አንጻር አይገናኝም።
በረከት
አይተህ ከሆነ እነኚህ መንገድ ላይ ሁለት ሰው ሶስት ሰው ሆኖ እንደዚህ banner ይዘው የሚለምኑ አይታችሁ አታውቅም? በእሱ ዘፈን ነው ከፊልም ላይ የተቆረጠች part ነች።
የጠፋው ልጅ
የጠፋው ልጅ።
ሙሴ ሙሴ የጠፋው ልጅ
ለሽማግሌ የሚለምኑት በጠፋው ልጅ ዘፈን።
እና አንዳንዴ ሳስበው ማለት ነው
ለሽማግሌ።
ሽማግሌ ታሞባቸው
የምር እስኪ እነኚህ ሁለት ሶስት ሆኖ አዳምጦ ዘፈኑ ወይ ከፍ ላለው እዚህ ላይ ካለ purpose ኡ ሌላ ነው፣ እንትኑ ሌላ ነው።
እና ቤተሰቦች ሌላ ጊዜ እንመጣበታለን። ደግሞ በዘፈኖቻችን ያለሰሩበት ዓላማ እየዋሉ ዘፈኖች ካሉ መንጥረን ነው የምናወጣቸው፣ ዝም አንልም።
ምን ጥርማ
መንጥረን እናወጣቸው፣ ዝም አንልም። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ የምትዝናኑበት፣ ፈታ የምትሉበት፣ ጭንቀታችሁን የምትረሱበት ጊዜ እንዲሆን እንመኛለን።
አንወዳችሁ።
አብራችሁን ስለነበራችሁ እናመሰግናለን።
እናመሰግናለን።
አንድ ዋንጫ ለእኔ አንድ ዋንጫ ለሷ፣ ለጤናችን ነው ጽዋው የሚነሳ እየተባባል ሐሳብ ብንረሳ ሙዚቃው ደርቶ እስክንነሳ በአንዷ።